ባሳለፍነው ዓመት በ2019 ተገኘ የተባለውና በዚህ በያዝነው ዓመት ደግሞ በ May ወር ይታያል የተባለው አረንጓዴው ኮከብ ወይም እነሱ እንደሰየሙት አትላስ C90 የተባለው ኮከብ ከኢሉሚናንቲዎች ጋር ምን የሚያገናኘው ነገር አለ? አትላስ ብለው የሰየሙትስ ለምንድን ነው? ይህ comet በዮሐንስ ራእይ ላይ ምዕራፍ 10 ቁጥር 11 ሶስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ በማለት የተገለጸው ኮከብ ነውን? ቢልጌትና ሌሎቹ ሀያላን መንግስታት የዓለምን ሕዝብ በተላላፊው ወረርሽኝ ዜና ጠምደው እነሱ ምን እየሰሩ ነው? አትላስ C90 ብለው ስለሰየሙት መጪው comet እነርሱ ብቻ የሚያውቁት ሚስጥር ምንድን ነው? 300 ሚሊዮን ክትባቶችን እስከ መጪው ታህሳስ 2021 አደርሳለሁ ብሎ ወደ ዋይት ሀውስ የገባው ዶክተር ማንሲፍ ማን ነው? ይህ ሰው በአረንጓዴ ኮከብ አርማዋ ከምትታወቀው ከሞሮኮ ከተማ በፕሬዝዳንት ዶናልድ ትራምፕ ተጠርቶ ወደ አሜሪካ የሄደ ተመራማሪ ነው። ከአረንጓዴው ኮከብ ጋር ምን ያገናኘዋል? የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ በዛሬው ቆይታችን እነዚህንና መሰል ሀሳቦችን እናነሳለን። አብራችሁን ቆዩ። ባለፈው ዓመት ተገኘ የተባለውና በዚህ በያዝነው ወር አረንጓዴ ሆኖ ይታያል የተባለው አትላስ C90 comet ወደ ፀሐይ በሚያደርገው ጉዞ በማርስ orbit ውስጥ አራት ቦታ እንደተሰባበረ ከሰሞኑ አስትሮኖመሮች እንደተናገሩ ኤክስፕረስ ኒውስ ዘግቧል። Comet ኡ አራት ቦታ እንደተሰባበረና አንደኛው core በዙሪያው ያሉትን እየሰበሰበ የራሱን ጅራት እንዳወጣና ወደ ፀሐይ አቅጣጫ እየሄደ እንደሆነ አያይዘው ገልጸዋል። ይህ በ comet ውስጥ የተገኘው ሌላኛው comet በግንቦት ወር መጨረሻ May 31 ሜርኩሪ orbit ውስጥ ይደርሳል ብለዋል። ወደ ፀሐይም በከፍተኛ ፍጥነት ይጠጋል። ስለዚህ comet አንድ የተለየና የተደበቀ ነገር በሀያላኑ ሀገራት ዘንድ ያለ ይመስላል። የነ ቢል ጌትስ የመሬት ውስጥ ግንባታም ከዚሁ ኮከብ ጋር የተያያዘ እንደሆነ ይነገራል። ለመሆኑ ኢሉሚናንቲዎች ከኮከቡ ወይም ከ comet ኡ ጋር ያላቸው ግንኙነት ምንድን ነው? አትላስ ሲሉስ ለምን ሰየሙት? ኢሉሚናንቲዎች እቅዳቸውንና በዓለም ላይ ለመፈጸም የሚያስቧቸውን ደባዎች በሆሊውድ በኩል በፊልም መልክ ጠቆም ያደርጋሉ። አሁን የዓለምን ሕዝብ እያሳሰበ ስለሚገኘው ቫይረስ እንኳን ከ10 ዓመት በፊት በመጽሐፍ መልክ ጽፈውታል፣ በፊልም መልክ ሰርተው አሳይተውናል። ከዚህ ከ comet ወደ ምድር መውደቅ ጋር አያይዘውም አንድ ትልቅ ኮከብ በአትላንቲክ ውቅያኖስ ላይ ሲወድቅና ከፍተኛ የሆነ ጉዳት ሲያደርስ የሚያሳይ፣ ከአደጋው ለማምለጥ በምድር ውስጥ ወደ ገነቡት ከተማ ሲሸሸጉ በጉልህ የሚያሳይ ፊልምም ተሰርቷል። ይህ የሚያሳየን ገና የዛሬ ዓመት እንደተገኘ ስለተናገሩት አትላስ C90 comet እነሱ አስቀድመው እንደሚያውቁ ነው። ከሰማይ ወደ ምድር ስለሚወርድ እሳት በተለያዩ መንገዶች ተናግረዋል። ለምሳሌ ባለፈው ዓመት በ2019 የአሜሪካ Super Bowl ትራቪስ የሚባል ራፐር የሚያሳየው show ላይ ከሰማይ ወደ መሬት የሚወድቅ እሳትን ሆን ብለው ሲያሳዩ ነበረ። ከዚህ በተጨማሪ ከሰማይ የወደቀ አስትሮይድ ወደ ትራምፕ ሲወረወር የሚያሳይ ስዕል አንድ ሰሞን ተለቆ መነጋገሪያ መሆኑም አይረሳም። አዲሱን comet አትላስ ብለው ለምን ሰየሙት የሚለውን ጉዳይ አንዳንዶች በጥንታዊ የግሪክ የኢሉሚናንቲ ሃይማኖት ውስጥ አትላስ የተባለ ሰማያትን ተሸክሞ እንዲቆም የታዘዘ አማልክት መሆኑንና ከግሪክ አማልክቶች መካከል አንዱ መሆኑን ይናገራሉ። በሌላ በኩል ደግሞ የመጀመሪያው አትላንቲስ በመባል የሚታወቀው kingdom ንጉስ ነበረ። የአትላንቲክ ውቅያኖስ የተሰየመውም በሱ ስም ነው ይባላል። የአሜሪካ የበሽታ መከላከያ ተቋም ወይም CDC የሚገኘው በጆርጂያ state ውስጥ በሚገኘው የአትላንታ ከተማ ውስጥ ነው። የአትላንታ ከተማ አርማ እሳት ላይ የቆመ የንስር አሞራ ነው። በዙሪያው ደግሞ "Resurrect" የሚል ጽሑፍ ተጽፎበታል። Resurrect የሚለው ሀሳብ ደግሞ ከወደቅንበት እንነሳለን፣ ተመልሰን ቦታችን ላይ እንቀመጣለን የሚል የወደቁ መላእክት ምኞትና የኢሉሚናንቲዎች እምነትን የሚጠቁም ነው። እናም አትላስ የሚለው ስም በኢሉሚናንቲዎች የታሪክ መዝገብ ውስጥ የማይታጣ ከመሆኑ ባሻገር አሁን ድረስ በብዙ መንገድ ይጠቀሙበታል። እናም የዛሬ ዓመት ተገኘ የተባለው comet መጠሪያ ስም አትላስ C90 መባሉን ከዚህ ጉዳይ ጋር ወይም ከኢሉሚናንቲዎች ጋር ያያይዙታል። ከዚህ በተጨማሪ ደግሞ በ May 15 የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሁን የተከሰተውን ቫይረስ ለማጥፋት እየተሰራ ላለው የክትባት ፕሮጀክት መሪ ይሆን ዘንድ ዶክተር ሞንሲፍ የተባለን ሰው አስተዋውቀው ነበረ። ዶክተር ሞንሲፍ ከ300 ሚሊዮን በላይ ክትባቶችን አዘጋጅቶ በመጪው ታህሳስ 2021 ዓመተ ምህረት ላይ አደርሳለሁ በማለት ቃል ገብቷል። ይህን ሰው ታዲያ አንዳንዶች አረንጓዴው ሰው ብለውታል። ከአዲሱ comet አትላስ C90 ጉዳይ ጋርም አያይዘውታል። ጉዳዩ እንዲህ ነው። ዶክተር ሞንሲፍ የተወለደው ከካዛብላንካ ከተማ 316 ማይል ርቀት ላይ ከአትላስ ከተማ ተራሮች ስር በምትገኝ አጋሪ በተባለች ከተማ ውስጥ ነው። ካዛብላንካ በሞሮኮ እጅግ የታወቀች ከተማ ናት። ካዛብላንካ ማለት በስፓኒሽ ቋንቋ White House ማለት ነው። እናም አሁን በፕሬዝዳንት ትራምፕ ተመርጦ ዋይት ሃውስ የገባው ዶክተር ማንሲፍ ከዚህ አካባቢ ከሞሮኮ የመጣ ሰው ነው። ሞሮኮ ደግሞ እንደ አውሮፓውያኑ አቆጣጠር በ1777 ዓመተ ምህረት ከተመሰረተችበት ጊዜ ጀምሮ ከአሜሪካ ጋር ጥብቅ ግንኙነት ከነበራቸው ሀገሮች መካከል አንዷ ናት። በ1791 ዓመተ ምህረት የመጀመሪያው የአሜሪካ ፕሬዝዳንት ጆርጅ ዋሽንግተን በጊዜው ለነበሩት የሞሮኮ ሱልጣን የጻፉት ደብዳቤ ጥብቅ ለነበረው የአሜሪካና የሞሮኮ ግንኙነት ምስክር ነው። የሞሮኮ ባንዲራ ቀይ ሆኖ እላዩ ላይ አረንጓዴ ኮከብ አለው። አሁን ዋይት ሀውስ የገባው ሰው የሚወክለው አረንጓዴውን ኮከብ ነው ይላሉ። በእርግጥም የኢሉሚናንቲዎች አሰራርና አካሄድ ሁሉ እጅግ የተጠናበትና እያንዳንዱ ክንዋኔያቸው በምክንያታዊነት የሚፈጸም ነው። አንድ ሰው ከአንድ ቦታ ሲመርጡ ከሰውየውም ሆነ ከቦታው ጋር የሚያቆራኛቸው ብዙ ምክንያት ስላለ ብቻ እንጂ በብቃት ብቻ መዝነው ማንንም ሰው አይመርጡም። ይህ ሰው አዘጋጃለሁ ብሎ ቃል የገባው 300 ሚሊዮን ክትባት የዓለምን ሕዝብ ምን ሊያደርጉበት እንዳሰቡ እነርሱ ብቻ ናቸው የሚያውቁት። Comet በመሬት በኩል ሲያልፍ ብዙ በሽታዎችንና አደጋዎችን ሊያስከትል ይችላል። በ1843 ዓመተ ምህረት The Great Comet ተብሎ የተጠራው ካለፈ በኋላ በ1844 ዓመተ ምህረት ብዙ ሰው በበሽታ እንዳለቀ የተመዘገቡ ታሪኮች ይናገራሉ። እናም የሀያል ሀገራት መሪዎችና የዓለም ቢሊዮነሮች ከአትላስ C90 ጋር ተያይዞ ለሚመጣው ጉዳት አስቀድመው በብዙ መንገድ ራሳቸውን እያዘጋጁ ይገኛሉ። ለመሆኑ አትላስ C90 መጽሐፍ ቅዱሳዊ አንድምታ አለው ወይ? በራእየ ዮሐንስ ላይ እሬቶ በመባል የተገለጸው ኮከብ ይህ comet ነው ወይ? ራእየ ዮሐንስ የዓለም መጨረሻ የተሰኘው የዲያቆን ዳንኤል ክብረት የራእየ ዮሐንስ ትርጓሜ መጽሐፍ እንዲህ ይላል። ሶስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። የውሃው ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። የዮሐንስ ራእይ ምዕራፍ 10 ቁጥር 11 ላይ። ኮከብ የቅዱሳን ምሳሌ ነው። ቅዱስ ጳውሎስም የቅዱሳንን በክብር መበላለጥ ሲገልጥ የአንዱ ኮከብ ክብር ከሌላው ይበልጣል ብሏል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 41 ላይ። ደቂቀ ሴትንም የሰማይ ኮከቦች ሲል መጽሐፈ ሄኖክ ጠርቷቸዋል። ደቂቀ ሴት በሰሩት ኃጢአት ምክንያት በሲኦል ያገኛቸውን መከራ ሲገልጥም በዚያም የሚያስፈራን ቦታ አየው፣ እንደሚቃጠሉ እንደ ታላላቅ ተራሮች የሚቃጠሉ ሰባት ኮከቦችንም አየው ብሏል ሄኖክ። ለታላላቅ መንፈሳዊ ማዕረጋት የደረሱ በሕዝብ ዘንድ እንደ ኮከብ የሚታዩትን የመጨረሻው ከባድ ፈተና ከሰማይ ያወርዳቸዋል። ተጠራጣሪዎች በውስጣቸው መንፈሳዊነት ሳይሆን ፍቅረ ሲመትና ፍቅረ ንዋይ የነገሰባቸው ተፈላሳፊዎች እንጂ አማኞች ያልሆኑ ናቸው። በእስራኤላውያን ልማድ አንድ ነገር የሚጠራበት ስም ከባህላዊ ታሪኩ ጋር የተያያዘ ነው። ለምሳሌ አብርሃም ልጁን ይስሐቅን ሊሰዋ ወደ ተራራ በወጣ ጊዜ እግዚአብሔር በይስሐቅ ፋንታ የሰጠውን በግ ያገኘበትን ዛፍ ዕፀ ሳቤቅ የሚል ስም ነበረው። የዛፉ ትርጉም ከምንነቱ ጋር የተያያዘ ሳይሆን ከታሪኩ ጋር የተያያዘ ነው። ሳቤቅ ማለት ምሕረት ማለት ነው። ዕፀ ሳቤቅ ማለትም የምህረት ዛፍ ማለት ነው። ስለዚህ ስለ እሬቶ ተብሎ በዮሐንስ ራእይ ውስጥ ስለተገለጸው ኮከብ ግዕዙ እጉስታር፣ አማርኛው እሬቶ፣ እንግሊዘኛው wormwood ይለዋል። እሬቶ በባህር ውስጥ የሚበቅል ተክል ሲሆን ውሃውን የመመረዝና እንዳይጠጣ የማድረግ ኃይል አለው። እሱ የመረዘውን ውሃ መጠጣት እስከ ሞት የሚያደርስ አደጋ ያመጣል። ነቢዩ ኤርምያስም በአምልኮ ጣዖት ያስቸገረውን ሕዝብ እነሆ ይህንን ሕዝብ እሬትን አበላዋለሁ በማለት አዳኝቶበታል። ያ ኮከብ ስሙ እሬቶ የተባለው ውስጣዊ ጠባዩን ለመግለጥ ነው። እሬቶ ውሃውን ውስጥ ለውስጥ እንደሚበክለው ሁሉ መንፈሳዊ ስልጣንና ክብር የተሰጣቸው ነገር ግን ዓላማቸውን የዘነጉ ከዋክብት ሕዝቡን ውስጥ ለውስጥ በዓለማዊነት፣ በኑፋቄና በክህደት ይበክሉታል። የኮከቡ መውደቅ የውሃውን ሲሶ እንደበከለ ሁሉ የእነርሱም መውደቅ ለብዙዎቹ የጥፋት ምክንያት ይሆናል። ብዙ ሰዎችም የእነርሱን የተበላሸ ፍልስፍናና ትምህርት ተቀብለው ለሞተ ነፍስ ይዳረጋሉ። አንዳንድ ሊቃውንት ይህ እሬቶ የተባለ ኮከብ ከሌላ ዓለም መጥቶ ምድሪቱን በመግጨት የሚያጠፋት በራሪ አካል ነው ሲሉ፣ ሌሎቹ ደግሞ የምድርን ውሃማ አካላት የሚበክል biological bomb ነው ይላሉ። በራሪ አካላት ከስፒል አናት እስከ ብዙ መቶ ሺህ ቶን የሚደርስ መጠን አላቸው። ምድርን የመግጨት እድል ካጋጠማቸው የሚያደርሱት ጉዳት ከባድ ይሆናል። በተለይ የእነዚህ አካላት ዑደት ከምድር ዑደት ጋር የሚገናኝበት እድል ካገኘ ወደ ምድር ስርዓት ውስጥ በመግባት ከባዱንና አጥፊ የሆነውን አደጋ ሊያስከትሉ ይችላሉ። ይህንን የመሰለ ክስተት እንደ አውሮፓውያን አቆጣጠር በ1900 ዓ.ም. ሰኔ 23 ቀን በሩሲያ ሰሜናዊ ክፍል በሳይቤሪያ ተከስቶ ነበረ። ያ በራሪ አካል ከምድሪቱ ጋር ሲጋጭ እጅግ ከፍተኛ ፍንዳታ በተከታታይ አስከተለ። ይህም ፍንዳታ ከ1000 ኪሎ ሜትሮች ርቀት ላይ ይሰማ ነበረ። በእርሱ የተነሳ የተከሰቱ የመሬት መንቀጥቀጦችና የማዕበል መናወጦች በልዩ ልዩ የዓለማችን ክፍሎች ተመዝግበዋል። የሚንቀለቀለው እሳት 20 ኪሎ ሜትር ርዝመት ነበረው። እስከ 400 ኪሎ ሜትር ርቀት እስከ ጥቁር ባህር ድረስ ይታይ ነበረ። ነገሩ ከተከሰተ ከ24 ዓመታት በኋላ በአውሮፕላኖች የተደገፈ ምርምር በአካባቢው ሲደረግ በ60 ኪሎ ሜትር ዙሪያ የነበሩ ዛፎች በሙሉ ተደምስሰው ነበረ። የወደቀው ነገር እስከ 100,000 ቶን ይገመታል። እንዴትና ምን እንደመጣ ግን አሁንም ሚስጥር እንደሆነ ነው በማለት ዲያቆን ዳንኤል ክብረት በመጽሐፉ ላይ እሬቶ የሚለው ሁለት አይነት ትርጉም በአባቶች ዘንድ እንደሚሰጠው ተናግሯል። የመጀመሪያው የኮከብ ትርጓሜ እንግዲህ ቤተ ክርስቲያን ውስጥ ሆነው አስተማሪዎች ሆነው መጋቢያን ሆነው መምህራን ሆነው ሕዝቡን አጉል ባዕድ የሆነ አስተምሮ እያስተማሩ ከእግዚአብሔር የሚለዩትን የሚወክል ሲሆን፣ ሌሎች አብዛኞቹ ሊቃውንት ደግሞ እሬቶ ብሎ ቅዱስ ዮሐንስ በራእዩ ላይ የገለጸውን ኮከብ አሁን እየተነገረ እንዳለው ከሰማይ ላይ የሚወድቅ እሳት ወይም ደግሞ በመጠን ትልቅ የሆነ አካል እንደሆነ ይናገራሉ። ራእየ ዮሐንስ ምዕራፍ 8 ከቁጥር 8 እስከ 11፣ ሁለተኛውም መልአክ መለከቱን በነፋ ጊዜ ተራራ የሚያህል ታላቅ እሳት እየነደደ ወደ ባህር ወረደ፣ የባህርም ሲሶ ደም ሆነ፣ በባህርም ውስጥ ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሷቸው ጠፋ ይላል። ይህ ትንቢት በእርግጥ መቼ እንደሚፈጸም የሚያውቀው የነገሮች ሁሉ ባለቤት የሆነው እግዚአብሔር ብቻ ነው። ኢሉሚናንቲዎች ግን አትላስ C90 ብለው የሰየሙትን comet ከዚህ ትንቢት ጋር በማያያዝ ይመስላል ብዙ ነገር እየሰሩ ይገኛሉ። የዓለም ሕዝብ ግን በየቀኑ አሁን ዓለም ላይ በተከሰተው የቫይረስ ዜና ጭንቅላቱ እንዲወጠር አድርገውት ይገኛሉ። የዛሬው ቆይታችን ይህንን ይመስል ነበረ። ስላዳመጣችሁን እናመሰግናለን።